ይህን ሁከት ረብሻ የምትሰሙት አሊ መስጂድ በተባለው ሎሚ ሜዳ አካባቢ ባለ መስጂድ ላይ የተፈጠረ ግርግርና ወከባ ነው። ይህን ወከባ ለምን ተፈጠረ? በየዓመቱ በተለይ ደግሞ ረመዳን እየጠበቁ እንዲህ አይነትን ነገር በህዝበ ሙስሊሙ ላይ ማድረሱ ለምን አስፈለገ? እርስ በርስ እንዲህ መባላቱ ለምን አስፈለገ? በጣም የሚያሳዝነው ደግሞ አላሁ ሱብሓነሁ ወተዓላ በብቸኝነትን አምልኩበት ተገዙበት ባለን መስጂድ ውስጥ እንዲህ አይነትን ድብደባ በጣም ነው የሚያስጠላ። በጣም አስነዋሪ ናቸው።
ሰላም፣ ምንም ነገር የለም። ምንም የለም።
Night club የገባ ወጣት ይመስል ወይም ደግሞ የያዛትን ሴት የተቀማ ወጣት ይመስል night club ውስጥ ባላህ ቤት ውስጥ ለምን እንዲህ ተደረገ ለምን እንዲህ አልተደረገም ብለው ድብደባ። ኧረ ተው ቢያንስ እኮ ማለት ነው ላኢላሃ ኢላ ያለ ወንድማችሁ ነው። እንዴት የሆነ ካፊር ወይም ጠላት እየወጋችሁ ነው እኮ የሚመስለው። እንዲህ ወደ ቀልባችሁ ተመለሱ። መልእክተኛው አለይሂ ሰላቱ ወሰላም የአንድ አማኝ ደሙ ንብረቱ ሐራም ነው ብለዋል። እንዲህ ዛሬ ላንተ ሐላል ሆነው ነው መስጂድ ውስጥ ያሉ ወንድምና እህቶች የምደበድበው? እንዲህ ለምን ጫት ቃምክ? ለምን ባላህ ቤት እንዲህ ነገር ታደርጋለህ? በውይይት ፍታ። መጅሊስ አለ አይደለም? መጅሊስ ለምን ዝም እንደሚል እኔ አይገባኝም። በየአመቱ ነው ይህን issue በቅርብ ማቃቸው ሰዎች እጠይቃለሁ። በየአመቱ እንዲህ አይነት ነገርን ይፈጠራል። ለምንድን ነው የሚፈጠረው? ዘላቂ የሆነ መፍትሄ ለምንድን ነው የማታበጁ? መጅሊስ ይህን ነገር ማያበጀው ለምንድን ነው? ካሜራ ተገጠመ አይደለም? ለምን ካሜራ ተገጠመ ብሎ ሚንጫጫ ህዝብ ነው ያለው። እንዲህ የሆነ case ከሌለብን ለምንድን ነው እንዲህ ያክል እምባከረዮ የምትለው? በዛ በኩል ያላችሁ ወንድምና እህቶች ደግሞ ለምንድን ነው እነሱን ignore ለማድረግ የምትሞክሩ? Ignore መደረግ የለባቸውም። በሹራ መፈታት አለበት። በተለይ ደግሞ በዚህ በተከበረው ረመዳን ወር እንዲህ አይነትን ተግባር የምትፈጽሙ ሰዎች አላህን ልትፈሩ ይገባል። አላህን ፍሩ። እኛ ከዚህ ውጪ ምንም አንልም። በአላህ ቤት እንዲህ አይነትን ድብደባ፣ እንዲህ አይነትን fight። የቡናና የጊዮርጊስ ጨዋታ ስቴዲዮ ለማየት የገባ ሰው እንዳይመስላችሁ። የአላህ ቤት ተራዊህ ለመስገድ የገባ ህዝብ እንዲህ እርስ በርሱን ይባላል። እንዲህ ወጣት ሆኖ ዛሬ ላይ በጣም እኔ በጣም የሚገርመኝ በጣም የምታዘበው ነገር ረመዳን ነው፣ ተራዊህ ነው፣ ይሻ ራሱ ሳይሰግድ መስጂድ አጠገብ ባላህ ቤት ውስጥ ባላህ ቤት አጠገብ አላህን በብቸኝነት በማምለክ ባለብን ቤት ውስጥ ጫት ይቃማል። ይህን ነገር አታደርግ ሲባል እምቢ እያለ የአላህ ቃልን እየተቀራ እሱ መንዙማውን እየቀጠቀጠ ድቤውን እየመታ ጫት እያኘከ እንደ ፍየል የሚውል ወንድሜ የሆነ ነገር ተከሰተ ሲባል ፊት ለፊት መጥቶ የሚደባደበው ሁሉም ነገር የሚያደርገው እሱ ነው። ከሱ በላይ አዋቂ የለም። መስጂድ ላይ ቂራት ላይ ያለው የለም። ረብሻና ሁከት ላይ የሙስሊም ደም የማፍሰስ ላይ አንደኛ ነው። ነገራቶችን በሰከነ መልኩ መፍታት ነው እንጂ ያለብን በመነጋገር በመረጃ ነው እንጂ እንዴት ይህን ተመልከቱ። እንግዲህ ማንኛውን ማንም እኔ አላቅም፣ ቲክቶክ ላይ ያየሁት ነው። ተመልከቱ። እንግዲህ ተመልከቱ፣ እንዲህ እርስ በርስ እንዲህ ደም በደም እስከሚሆኑ እንዲህ አይኑ ወጥተዋል እኮ ይህ ልጅ። እንዴት ይህን መሆን አለበት? ለምን ካሜራ ተገጠመ ተብሎ ለምንድን ነው እንዲህ በዚህ ልክ ጸብ ውስጥ የምትገቡት? ለምንድን ነው? እኔ አይገባኝም። ግዴታ ሰለዋት ሰለዋት የሚሉት by the way እናውቃለን። ከ12 ሰዓት ከ10 ጀምሮ እስከ ኢፍጣር ድረስ ሁዝበይድ ያ ረሱላላህ ነብዩ ሰለላሁ አጠጡኝ፣ ያዙኝ፣ ልቀቁኝ ነው የሚሉት። መልእክተኛው አለይሂ ሰላቱ ወሰላም አያጠጡህም። አየህ ቀን ሙሉ ጾመኛ ሆነ በጾም አንደበትህ ማለት ነው ነብዩ ሰለላሁ አጠጡኝ እያልክ ነው፣ ስጡኝ እያልክ ነው። ይህን ነገር መቅረት አለበት። አሁን መቅረት አለበት። ተነጋግረ እስልምና ይህን ስለማያስተምር በስሜት ብቻ ሳይሆን በእውቀት ሞግት፣ በእውቀት ሞግት። ኮሚቴ ሲመረጥ ዛሬ ላይ በሚያሳዝን ሁኔታ የሚመረጡ ሰዎች እናውቃለን። በየመስጂዱ ማለት የበሰሉ ናቸው። ምን ያክል ዲናዊ እውቀት አላቸው፣ ምን ያክል ከስሜት ከጎጠኝነት ከማጭበርበር የራቁ ናቸው? በየመስጂዱ ያሉ ኮሚቴዎችን ታዘቧቸው። ትዝብት ብዙ የምንታዘበው ነገር ስላለ ማለት ነው። ስለዚህ መጅሊስ ደግሞ የአንድ ሙስሊም ወይም ደግሞ የኢትዮጵያ ሙስሊም አሚር እስከሆነ ድረስ እንደነዚህ አይነት ጉዳዮችን መፍታት አለበት። በደንብ ነው መፍታት ያለበት። ሴቶች መስጂዶቻቸው ለምን ይዘጋል? መዘጋት የለበትም። ሴት ልጅ ማታ ተራዊህ እየተሰገደ ከዛ በኋላ እየተረፍሽ በመጀመሪያ እነዚህ ሴቶች የሚያነሳሱ ወደ ጸብ የሚጥሩ እነዚህ ቃሚ የሆኑ ሰዎች ሊሆን ይችላል። ብሎን ደግሞ ወሃቢያ ከሚሏቸውን ሰዎች እንዲህ አይነትን አይፈጽሙም ብዬ አላምንም። የሚፈጽሙ ሰዎችን ካሉ ስርዓት ማስያዝ አለባቸው። በቃ ሰው መማረር የለበትም። እንዴት እርስ በርስ ነን ሙስሊም የሆነ ሰው ይህን ነገር ሲመለከት ከእናንተ ምንድን ነው የሚማረው? ጀብድነት፣ የወንድምህን ደም እያፈሰስ ከዛ በኋላ በጣም ጎበዝ ነህ፣ ሁሉም ይጮሃል ወጥቶ። Detail የሆነ ነገር ግን የሚናገር ሰው የለም። አሊ መስጂድ ይህን ተፈጠረ ይባላል፣ social media ላይ እንዲህ ተደረገ ይላል። ተበዳይም እንዲህ ነኝ ይላል፣ በዳይም ነው እነሱ ነው እንዲህ ያደረገ። ለምንድን ነው መጅሊስ ይህን ነገር ማያስተካክለው? ቀላል ነው አይደለ? ስልጣን አለው፣ ብዙ ነገር ማድረግ ይችላል። ከዚህ በፊት አህባሾች የተለያዩ መስጂዶችን ሲበጠብጡ ጊዜ እንጮህ ነበር አይደለ? ዛሬ ላይም ደግሞ እንዲህ አይነትን ተግባርን የሚፈጽሙ ሰዎችን ማስቆም አለበት። በአላህ ቤት ላይ ጫት የሚቅሙ ከሆነ እነዚህ ሰዎች እረፉ። በቃ ካላህ ቤት ውጪ freedom አላህ ሰጥቷቸዋል አይደለ? ነፃ ምርጫ የተሰጠው ኸልቅ ነው ያለው እዚህ ምድር ላይ። ስለዚህ ነፃ ምርጫ ከተሰጠው እቤቱ ይቃም እንጂ ሰላት እየተሰገደ ለምን እኔ ጫት አልቃምኩም? መስጂድ በር ላይ እንዲህ መስጂድ በር ላይ ጫት የሚሸጡ አሉ። መስጂድ በር ላይ ማለት ነው። ለምንድን ነው ይህን ነገር መጅሊሱ ማይቃወመው? ለምንድን ነው የማያስለቅቃቸው ሱቆች? እንዴ እስልምና የሌሎች ሃይማኖቶች የሚረዱት እንዴት ነው? ዛሬ ላይ በሚያሳዝን ሁኔታ ተራዊ እየተሰገደ ወጣቱ የሚገኘው የት ነው? እንዲህ አጠገብ መስጂድ እንዲህ አለ፣ ከጎኑ ደግሞ ጫት አለ። ይህን ብር የሚገባው የት ነው? ወደ መጅሊስ ነው። መስጂዶች በመጅሊስ ነው የሚተዳደሩት፣ የግል መስጂዶች ካልሆኑ ማለት ነው። ታዲያ በሐራም የመጣ ብር እንዴት ነው የምታረጉት እናንተ? በሐራም የመጣ ብር ነው። ሱቁ በሐራም ነው ያከራያችሁ። ጫት ትውልድን ማለት ነው የሚገድል ነው። አቅልን damage የሚያደርግ ነው። ሰው በቀን ሶስቴ አራቴ ማለት ነው የተለያየ ባህሪን እንዲያንጸባርቅ የሚያደርግ ነው። ወደዳችሁን ጠላችሁ። ስለዚህ ዘላቂ መፍትሄ ማምጣት አለባችሁ። መቃም የፈለገ ይቃም ቤቱ። የአላህ ቤት ግን ማምለክ ያለበት አንዱን ፈጣሪ በብቸኝነት ነው እንጂ በአላህ ቤት የተለያዩ ነገራቶችን በመጥራት አይደለም። ለምን ይህን ተደረገ፣ ለምን ሙሐደራ ተደረገ ብሎ እኮ እምባከረዩ የሚል ህዝብ ነው ያለው። እንዴ መስጂድ ውስጥ አንድ ቀን የማይታይ ሰው የሆነ ሰው ሙሐደራ ሲያደርግ ጊዜ ለልህ መጥቶ የሚጣላህ ነው። ለልህ አንድ ቀን መስጂድ ገብቶ የማያውቅ የታክሲ ተራ ቦዘኔ ምናምን ሰብስቦ ያመጣና ይደባደባል። ለዛው ደግሞ የሙስሊም ወንድሙ ደም ያፈሳል። ከኔ በላይ አቂዳ የገባው የለኝ ይላል። ነገር ግን የመልእክተኛው አለይሂ ሰላቱ ወሰላም አስተምህሮት ወደ ኋላ ጥሎታል። ይህ ነው እስልምና ወንድምናቶች፣ ደምን እያፈሰስክ በሐሳብ መግዛት በቃ ማንኛውን ማንን ከወገንተኝነት ወጥታችሁ ከዛ በኋላ ነገራቶችን በሰከነ መልኩ ለማየት ሞክሮ ላለው እንግዲህ ለዛሬ ይህን ካልኳችሁ አንዳንድ መረጃዎችን ባሊ መስጂድ ላይ ካገኘሁኝ የማጋራችሁ ይሆናል። ለቤቱ አዲስ የሆናችሁ እንደተለመደው subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ፣ እንዲሁም አስተያየት ጥቆማ ካላችሁ በወንድማዊነት መንፈስ በጨዋ ደም comment ላይ ማስፈር ትችላላችሁ። ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም።